السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد. ባለፈው ጊዜ أحوال السلف في رمضان የሚለውን ርዕስ ጀምረን ነበር ያቆምነው። በረመዳን የቀደምቶቻችን የመልካም ቀደምቶቻችን ሁኔታ ምን ይመስል ነበር የሚለውን እንደ መግቢያ ዳሰናል። ለምን የቀደምቶችን አካሄድ ማየት አስፈለገን፣ እነሱስ እነማን ናቸው የሚለውን ነጥብ አይተን ከዚያም حالهم في القرآن በዚህ ወር፣ በዚህ በተከበረ የረመዳን ወር ላይ ከቁርአን አንጻር ያላቸው ሁኔታ ምን ይመስል ነበር የሚለውን በጥቂቱ ዳሰን ነበር ያቆምነው። ዛሬ በሁለተኛነት የምናነሳው حالهم في قيام الليل፣ በሌሊት ሶላት ሌሊትን በመንቃት ላይ የነበራቸው ሁኔታስ ምን ይመስል ነበር የሚለውን ነው የምናየው ማለት ነው። فإن قيام الليل የሌሊት መቆም፣ ሌሊት መቆም ስንል የሌሊት ሶላት ማለት ነው። ከማታው ክፍለ ጊዜ በኋላ በተለይም ከዒሻ ሰላህ ባዕድያ በኋላ ያለውን ሁኔታ የሚመለከት ነው። የዒሻ ባዕድያ ያው መደበኛ ቀድሞም ያለ ነገር ነው። እዚህ ላይ ረመዳን ላይ በተለየ ቅያም ጠንከር እንደሚያደርጉ፣ በተለየ ሰላት ያበዙ እንደነበር፣ ዒባዳ ያበዙ፣ መንቃት ያበዙ እንደነበር የሚጠቁም ነው እዚህ ላይ የምናየው ነገር። ፈኢነ ቅያም ሌይል በሌሊት መቆም፣ የሌሊት ሰላት በሌሊት መንቃት هو دأب الصالحين በጥቅሉ የደጋጎች አካሄድ፣ የደጋጎች ልምድ ነው። የደጋጎች በጥቅሉ የደጋጎች የመልካም ሰዎች ባህሪና መታወቂያ ነው ይሄ ነገር። ወቲጃረቱል ሙእሚኒን እንዲሁም የአማኞች ንግድ ነው። አማኞች የነገን ህይወታቸውን የሚሸምቱበት ገበያ ነው ማለት ነው። ወዐመሉል ፋኢዚን የስኬታማዎች ተግባር ነው። ፈፊ ሌይል የኽሉ ልሙእሚኑን ቢረቢሂም፣ ፈፊ ሌይል በሌሊት የኽሉ ልሙእሚኑን ቢረቢሂም አማኞች ከጌታቸው ጋር ያገላሉ። ከሰዎች እንቶ ፈንቶ ወሬ ገለል ብለው ከጌታቸው ጋር የሚመሳጠሩበት፣ የሚንሾካሾኩበት፣ ጌታቸው ጋር የሚመሳጠሩበት ጊዜ ነው። እሱን የሚለምኑበት፣ በለሆሳስ ከሪያ ከሱምዓ በራቀ መልኩ ጌታቸውን የሚገዙበት ጊዜ ነው። ወየተወጀሁነ ኢላ ኻሊቅህም ወደ ፈጣሪያቸውም ወደ ኻሊቃቸው ይዞራሉ። ወባሪኢህም ባሪእና ኻሊቅ አንድ ነው። ወደ ፈጣሪያቸው ይዞራሉ። ፈየሽኩነ ኢለይሂ አሕዋለሁም ሁኔታቸውን፣ ደካማ ሁኔታቸውን፣ በዱንያ ላይ የሚደርስባቸውን በተለያየ መልኩ ያላቸውን ወደ ኋላ መቅረት ወይም የደረሰባቸውን ነገር ወደ ጌታቸው አቤት ይላሉ። ፈየሽኩነ ኢለይሂ አቤት ይላሉ ወደሱ። ወየስአሉነሁ ሚን ፈድሊሂ ከትሩፋቱም ይጠይቁታል። ስለ አኼራ ይጠይቁታል፣ ስለ ዱንያ ይጠይቁታል። ፈኑፉሱሁም ቃኢመቱን በይነ የደይ ኻሊቂሃ እናም ነፍሶቻቸው ከጌታቸው ፊት ለፊት ቆመዋል። ነፍሶቻቸው ከጌታቸው ፊት በትጋት ይቆማሉ። ዓኪፈቱን ዐላ ሙናጃቲ ባሪኢሃ ከፈጣሪያቸው ጋር ከፈጣሪያቸው በመለመን ይጠመዳሉ። ከጌታቸው ጋር በመንሾካሾክ በማውራት በመለመን ዱዓ በማድረግ ይጠመዳሉ። በዛ ላይ ይቆማሉ፣ ወደዛ ይዞራሉ። ተተነሰም ሚን ቲልከ ነፈሓት ከዚህ የሌሊት አውድ፣ ከዚህ የሌሊት መልካም የዒባዳ ሽታ፣ ከዚህ የዒባዳ ቃና ምን ያደርጋሉ? ይስባሉ፣ ይተነፍሳሉ፣ ያጣጥሙታል። ተተነሰም ነፍሶቻቸው ያሸታሉ። ሚን ቲልከ ነፈሓት ከነዚያ ሽታዎች መልካም ሽታዎች። ወተቅተቢሱ ሚን አንዋር ቲልከ ልቁሩባት ወተቅተቢሱ እንደዚሁም ይይዛሉ። ወተቅተቢሱ ይቀነጭባሉ፣ ይይዛሉ። ሚን አንዋር ቲልከ ልቁሩባት ከነዚያ መቃረቢያዎች ብርሃኖች ይወስዳሉ። ከነዚያ መቃረቢያዎች ዒባዳዎች ከቁርአኑ ቲላወተል ቁርአን ከተለያዩ ዒባዳዎች ከሰላቱ ከዚክሩ ከነዚህ ብርሃን ይወስዳሉ። ወተርገብ እንዲሁም ይከጅላሉ ነፍሶቻቸው። ወተርገቡ ይከጅላሉ። ወተተደረዑ ወደ ጌታቸው ይተናነሳሉ፣ ወደ ጌታቸው አቤት ይላሉ፣ ይጮሃሉ። ኢላ ዐዚም ልዓጣያ ወልሂባት ወደ ታላላቅ የጌታቸው ስጦታና ፈድሎች ምን ይሆናሉ? ይከጅላሉ፣ ወደዚያም ይጠራሉ፣ ደግመው ደጋግመው ይወተውታሉ። እዚህ ላይ ተተነሰም፣ ተቅተቢስ፣ ተርገብ፣ ተተደረዕ የሚሉትን ቃላት በጀምዕ ወይም በብዙ ቃል ነው እየተረጎምኳቸው ያለሁት። ተተነሰሙ ይተነፍሳሉ፣ ማነው ያሸታሉ፣ ተቅተቢሱ ይይዛሉ፣ ተርገቡ ይከጅላሉ፣ ተተደረዑ እንደዚሁ በመተናነስ ይጠራሉ፣ ወደ ጌታቸው ይከጅላሉ የሚሉትን ቃላት በጀምዕ ያረኩት ቃሉ ሲታይ ነጠላ ሆኖ በአነስታይ ነው የተገለጸው፣ በአነስታይ ነው የተገለጸው። ነገር ግን ጀምዕ የሆነን ሐሳብ ስለሆነ የሚገልጹት ነው። ለምሳሌ የመጀመሪያውን ብንወስድ ፈንፉሱሁም ነፍሶቻቸው ብለው ነው የጀመረውና ነፍሶቻቸው ጀምዕ ስለሆነ ድርጊቱንም በጀምዕ እያደረግን እንገልጻለን ማለት ነው። ተተነሰሙ የሚለውን ያሸታሉ፣ ተቅተቢሱ ይይዛሉ፣ እንደዚሁ ተርገቡ ይከጅላሉ ያን በዚህ መልኩ እንገልጸዋለን። ጀምዕ ስለሆነ ነው ቃሉ በራሱ ነጠላ ቢሆንም አረብኛው አገላለጹ ይህን የሚገልጽ ህግ አለ። إن قومي تجمعوا وبقتلي تحدثوا لا أبالي بجمعهم كل جمع مؤنث ይላሉ። ህዝቦች ተሰበሰቡ ሊገድሉኝም ማሴሩ፣ لا أبالي بجمعهم ለነሱ ስብስብ ደንታ የለኝም፣ كل جمع مؤنث ስብስብ ሁሉ ሴት ነውና ይላል። ማለት የፈለገው ምንድነው? የቋንቋውን ህግ ምንፈልገውን ብቻ ብንወስድ ማለት ነው። ከሰምና ወርቅ ነው በውስጡ ያለው። ለኛ ለህጉ የሚጠቅመው ምንድነው? كل جمع مؤنث ጀምዕ ሁሉ ሴት ነው የሚል መልእክት አለው ከዚህ ውስጥ كل جمع مؤنث ስብስብ ሁሉ። ስለዚህ በአነስታይ ሊገለጽ ይችላል። ቁርአን ላይ تلك الرسل ሲል መልእክተኞችን በሴት ልንገልጽ አይደለም የተፈለገው፣ ወይም ደግሞ قالت الملائكة መላእክት አለች አይደለም የምንለው አሉ ነው። ጀምዕ ስለሆነ በ plural እንገልጸዋለን ማለት ነው። ስለዚህ አሉ ነው የምንለው። ጀምዕ የሆነ ነገር በአነስታ የሚገለጽበት ብዙ አጋጣሚ አለ ማለት ነው። ኸይር፣ ወደ ነጥባችን ስንመለስ በዚህ በሌሊት ቅያም ሌሊት ላይ ለዒባዳ መቆም የደጋጎች አካሄድ የደጋጎች ባህልና ሱና እንደሆነ፣ የደጋጎች ልምድ እንደሆነ፣ የአማኞች ንግድ እንደሆነ፣ የስኬታማዎች ተግባር እንደሆነ ጠቆም አድርጎን በሌሊቱ ጊዜ እርካታን እንደሚጎናጸፉ፣ ወደ ጌታቸው እንደሚረኩ፣ ወደ ጌታቸው እንደሚንሾካሾኩ፣ ከጌታቸው በመተናነስ እንደሚለምኑትና በዚህ ላይ እርካታን እንደሚጎናጸፉ እንደ ጥቆማ አይተናል። ቃል አልሐሰኑ አልበስሪ ወደ ደጋጎቹ ወደ ሳሊሖች ወደ መልካም ቀደምቶቻችን አንዳንድ ነገሮች ስናልፍ ሐሰኑ አልበስሪ ረሒመሁላህ ምን ይላሉ? ለም አጅድ ሸይአን ሚን አልዒባዳ ከዒባዳ ምንም ነገር አላገኘሁም አሸድ ሚን الصلاة في جوف الليل በሌሊቱ ድቅድቅ ጨለማ ሰዓት እንደ መስገድ የበረታ አላገኘሁም ይላል። ይሄ በእርግጥም ከባድ ነው። ደረጃውም ከባድ ነው። ለሰዎችም ለብዙ ሰዎች ከባድ ነው። እንዳውም ሶላት በጥቅሉ ከባድ ነች። وإنها لكبيرة إلا على الخاشعين እሱን ፈሪ አላህን ፈሪ በሆኑ ሰዎች ላይ ካልሆነ በቀር ሶላት በእርግጥም ከባድ ነች። ለዚህም ነው አራት ረክዓ መስገድ እጅግ በጣም እየረዘመበት 4 ሰዓት የመቆም ያክል እየረዘመበት ሌላ ስንት ነገር ቀሎት ስንት ነገር እየደከመ እየለፋ ነገር ግን ሁለት ረክዓ ሶስት ረክዓ አራት ረክዓ መስገድ በቀን አምስት ጊዜ መስገድ ይሄ ነው የሚባል ሰዓት አይደለም የሚፈጀው። ግን ስንቱ ሰው ነው ይሄ ትልቅ ስራ ሆኖበት ሸክም ሆኖበት ወደ ኋላ የሚቀር? ሌሊት ሲሆን ደግሞ የበለጠ ይከብዳል። እናም ሐሰኑል በስሪ ይህንን ነው እየጠቆሙን ያሉት። ሌላኛውም ሰለፍ አቡ ዑስማን ነህዲ ምን ይላሉ? ተضየፍቱ አባ ሁረይራ ሰብዓን አቡ ሁረይራ ዘንድ ሰባት ጊዜ እንግዳ ሆንኩኝ። ፈካነ ሁወ ወምራአቱሁ ወኻዲሙሁ ዩቀሲሙነ ሌይላ ሰላሰን አቡ ሁረይራ ባለቤቱና አገልጋዩ ሌሊቱን ለሶስት ይከፍሉት ነበር። ከዛስ يصلي هذا ثم يوقظ هذا ይሄኛው ይሰግዳል ሲሶውን፣ ከዛም ተረኛውን ይቀሰቅሳል። ያንኛው ሲሶውን ይሰግዳል፣ ከዛም ያችኛዋን ይቀሰቅሳል። በዚህ መልኩ ይቀጥሉ ነበር። ሌሊቱን ለሶስት ተከፋፍለው በዚህ መልኩ ቤቱ ሙሉውን ዒባዳ ላይ busy ሆኖ ያድራል ማለት ነው። وكان شداد بن أوس ሌላኛው ሰለፍ ሸዳድ ብኑ አውስ ደግሞ ነበሩ። إذا أوى إلى فراشه ወደ መኝታቸው ወደ ፍራሻቸው ጎራ ሲሉ ወደዛ ሲጠጉ كأنه حبة على مقلة ልክ መቁያ ላይ እንዳለ ፍሬ ነበረ፣ እንዳለ ቅንጣት እንዳለ የገብስ ወይም የስንዴ ፍሬ ልክ እንደሚቆላ ነገር እንደዛ ነበረ፣ ይገላበጣል። ተረጋግቶ እንደኛ ድብን ብሎ አይተኛም ማለት ነው። ثم يقول ከዛም ይላል اللهم ጌታዬ ሆይ اللهم إن جهنم لا تدعني إن جهنم لا تدعني ጀሃነም አትተወኝም፣ أنام እንድተኛ አትተወኝም። ጀሃነም ነገ يوم القيامة ተረጋግቼ እንድተኛ አትተወኝም። فيقوم إلى الصلاة ከዛም ወደ ሶላት ይነሳል። ልክ አደጋ ላይ እንዳለ ሰው፣ ምቹ ያልሆነ ሁኔታ ላይ እንዳለ ሰው ቶሎ ተነስቶ እንደዚህ እያለ ዱዓ እያደረገ ራሱን የሚያነቃበት ምንድነው? ነፍሱን በማስታወስ ነው። በጀሃነም በማስታወስ ጌታዬ ሆይ ጀሃነም እንድተኛ አትተወኝም ብሎ ወደ ሰላት ይነሳ ነበር። وكان طاووس ጣውስ ደግሞ ነበረ يثب من على فراشه ከፍራሹ ዘሎ ይነሳ ነበር ከተኛበት። ثم يتطهر ከዛም ውዱእ ያደርጋል። ويستقبل القبلة ከዛም ወደ ቂብላ ይዞርና حتى الصباح እስከ ንጋት ويقول ይላልም طير ذكر جهنم نوم العابدين ጀሃነምን ማስታወስ የዓቢዶችን የአላህ ባሮችን እንቅልፍ አጠፋው አበረረው ይላል። እንቅልፌን አበረረው እንቅልፌን አጠፋው ብሎ ስለዚህ በጀሃነም ራሱን እያስታወሰ የጀሃነምን አስከፊነት ለራሱ እየነገረ በዒባዳ ላይ ይነቃል። ትልቁ የገፍላችን ምክንያት ምንድነው? ከጀሃነም መዘናጋታችን ነው ማለት ነው። ጀሃነምን አስፈሪነቷን፣ አሕዋሏን፣ ሁኔታዋን መዘንጋታችን መርሳታችን ነው። عن السائب بن يزيد ከሳኢብ ብኑ የዚድ ደግሞ ተይዞ قال أمر عمر بن الخطاب رضي الله عنه ዑመር ብን ኸጣብ رضي الله عنه አዘዘ ማንን? ኡበይ እብነ ከዕብን ኡበይ ብን ከዕብን አዘዘ። وتميما الداري ሌላኛውን ሰሓባም እንዲሁ ተሚሙ ዳሪ የሚባሉትንም رضي الله عنهما ሁለቱንም አላህ መልካም ስራዎቻቸውን ይውደድላቸውና ዑመር አዘዛቸው أن يقوما للناس في رمضان በረመዳን ሰዎችን እንዲያሰግዱ በረመዳን ሰዎችን እንዲያሰግዱ አንድ ሰው ሲሆን ሊደክመው ይችላልና እየተጋገዙ እንዲያሰግዱ ሁለቱን አዘዘ። فكان القارئ እናም የሚቀራው ከሁለቶቹ አንዱ ማለት ነው يقرأ ይቀራ ነበረ بالمئين 200 በ200 አያዎች ይቀራ ነበር በአንድ ረካዓ ላይ። ሱብሃንአላህ ምን ያክል ረጅም እንደነበር አስቡት እንግዲህ። حتى كنا نعتمد على العصي ዱላ ላይ ብትር ላይ እስከምንቆም እስከምንደገፍ ድረስ من طول القيام ቅያማችን መቆማችን ከመርዘሙ የተነሳ እየደከምን ዱላ ላይ እስከምንደገፍ ባለንበት ሆነ። وما كنا ننصرف አንመለስም ነበር ከሰላቱ إلا في فروع الفجر ፈጅሩ ሊወጣ እስከሚቃረብ ሰዓት ድረስ አንመለስም ነበር። በዚህ ሁኔታ ነበር። أخرجه البيهقي በይሃቂ ዘግበውታል ይህንን። وعن مالك عن عبد الله بن أبي بكر ከማሊክ ተይዞ ደግሞ قال ከእሳቸው ደግሞ ከዓብዱላህ ብን አቢ በክር ይዘው قال سمعت أبي አባቴን ሲል ሰምቻለሁኝ አለ አቡበክር كنا ننصرف في رمضان من القيام ከረመዳን በረመዳን ወቅት ከሌሊት ሶላት እንመለስ ነበር። فيستعجل الخدم بالطعام فيستعجل الخدم አገልጋዮች ይቻኮሉ ነበረ ምግብ በማቅረብ ላይ ይሯሯጡ ነበረ። ለምን? مخافة الفجر ፈጅር እንዳይወጣባቸው በመፍራት በመስጋት ይህን ያክል ቆይተው ማለት ነው። ይህን ያክል ዒባዳ ላይ ናቸው ሌሊቱን። أخرجه مالك في الموطأ ማሊክ ሙወጣ የተባለ ታዋቂ የሐዲስ ጥራዛቸው ላይ ዘግበውታል። وعن أبي عثمان النهدي قال أمر عمر بثلاثة قراء عمر بن الخطاب በሶስት ቃሪዎች አዘዘ يقرؤون في رمضان ረመዳንን የሚቀሩ የሚያሰግዱ فأمر أسرعهم ፈጣን ከሶስቱ ፈጣን የሆነውን አዘዘው أن يقرأ ب30 آية 30 አንቀጾችን እንዲያነብ وأمر أوسطهم መካከለኛ አቀራር ያለውን ደግሞ እንዲያነብ أن يقرأ ب25 በ25 አንቀጾች እንዲያነብ وأمر أدناهم ዝግ ብሎ የሚቀራውን ደግሞ እንዲያነብ አዘዘው أن يقرأ ب20 20 አንቀጾችን እንዲቀራ። أخرجه عبد الرزاق في المصنف አብዱረዛቅ ሙሰነፍ የተባለው ጥራዛቸው ላይ ዘግበውታል። وعن داود بن الحصين عن عبد الرحمن بن هرمز قال كان القراء يقومون ቃሪዎች አሰጋጆቹ ይቆሙ ነበር بسورة البقرة في 8 ركعات ሱረቱል በቀራን በ8 ረክዓ ይቆሙባት ነበር። فإذا قام بها القراء في 12 ركعة ቃሪዎች በ12 ረክዓ ከቆሙ እሷን በ12 ረክዓ ካሰገዱ እሷን ጨርሰው رأى الناس أنه قد خفف عنهم ሰዎች ምን ያስባሉ?
ዛሬ ቀሎልናል ተቀሎልናል ብለው ያስቡ ነበር በ12 ረክዓ ሲቀራላቸው። أخرجه البيهقي በይሃቂ የዘገቡት ነው። የዛሬን ሶላት አስቡት። አጫጭር የሆነች አያዎች ይቀራሉ። ከዛም ሩኩዑ ማነው ሰላቱ ጠማእኒና የለው። ጠማእኒና የሰላቱ ሩህ ነው፣ መንፈሱ ነው። ሩሑ ከሌለ ሶላቱ በድኑ ነው የቀረው። የዛሬ ግን ተሕያ ላይ ተቀምጠን በትክክል ሳንጨርሰው ነው፣ ሌላ ነገር ሳይቀራ በትክክል ሳንጨርሰው ነው የሚሰላመተው ሶላቱ። ሩኩዕ ስጁዱ ሩጫ ነው። ቅያሙ የሚቀሩት አጫጭር ስራዎች ናቸው። ይሄ በጣም አስቸጋሪ ነው። ከሰላቱ የሚፈለገው መቁጠር እንጂ ዋናው መጠቀም በጣም ትኩረት አልተሰጠውም ዛሬ። وقال نافع ናፊዕ ደግሞ ይላሉ كان ابن عمر رضي الله عنهما አብዱላህ ብን ዑመር ነበሩ يقوم في بيته በቤታቸው የሚቆሙ ነበሩ። في شهر رمضان በረመዳን ወር ለሰላት ይቆሙ ነበር። በሌላውም ጊዜ ይቆማሉ። እዚህ ላይ ከወትሮው ለየት ባለ መልኩ ቂራኡ በረዘመ መልኩ ኹሹዑ በጨመረ መልኩ በዛ መልኩ ይቆሙ ነበር። ከወትሮው ለየት ባለ መልኩ ይቆሙ ነበር። فإذا انصرف الناس من المسجد ሰዎች ከመስጂድ ሲመለሱ أخذ إداوة من ماء ሰዎች በህብረት ሰግደው ሲመለሱ መስጂድ ሰግደው ሲመለሱ أخذ إداوة من ماء የውሃ ውሃ የያዘች ዕቃ ይይዝና ማን እብን ዑመር من ماء ثم يخرج إلى مسجد رسول الله صلى الله عليه وسلم ከዛ ወደ ነቢዩ صلى الله عليه وسلم መስጂድ ይወጣሉ። ثم لا يخرج ከዛም አይወጡም ከመስጂድ حتى يصلي فيه الصبح ሱብሂን እስከሚሰግዱ ድረስ እዛው ሆነው። أخرجه البيهقي በይሃቂ የዘገቡት ነው። ይሄ የእብን ዑመር رضي الله عنه አካሄድ በጣም ጠንከር ያለ ነው ማለት ነው። በእርግጥ በጀምዓ መስገዱ ያሉ በርካቶች ናቸው። አልፎ አልፎ ከአንዳንድ ዑለማዎች ደግሞ ብቻውን ቢሰግድ የተሻለ ነው ያሉ አሉ። ዋናው ግን እዚህ ላይ የምናየው ቅያም ላይ ሰለፎቻችን ምን ያክል ብርቱና ጠንካሮች እንደነበሩ ነው። أخرجه البيهقي ይህንን እንግዲህ በይሃቂ የዘገቡት ነው። وعن نافع بن عمر بن عبد الله ከናፊዕ ብን ዑመር ተይዞ የላይኛውን ካስተላለፉት ማለት ነው። قال سمعت ابن أبي مليكة እብኑ አቢ ሙለኪያን ሰምቻለሁኝ يقول እንዲህ ሲሉ كنت أقوم بالناس ሰዎችን አሰግድ ነበረ في شهر رمضان በረመዳን ወር فأقرأ في الركعة በአንዲት ረክዓ እቀራለሁኝ አነባለሁ الحمد لله فاطر ሱረቱል ፋጢር ሙሉ ونحوها የመሳሰለ وما يبلغني አይደርሰኝም ነበር أن أحدا يستثقل ذلك አንዱም ከኋላ ተከትሎ ከሚሰግደው ከበደን ረዘመብን አይለኝም ነበር። ሱብሓነላህ። أخرجه ابن أبي شيبة እብኑ አቢ ሸይባ የዘገቡት ነው። ይሄ ደግሞ وعن عمران بن حدير قال كان أبو مجلز አቡ ሚጅለዝ ነበሩ يقوم بالحي في رمضان በሰፈራቸው ረመዳንን ያሰግዱ ነበር። يختم في كل سبع በየሰባት ቀኑ ያኸትሙ ነበር። በየሰባት ቀኑ ያኸትሙ ነበር። أخرجه ابن أبي شيبة ይህንንም እብኑ አቢ ሸይባ እንደላይኛው ዘግበውታል። وعن عبد الصمد قال حدثنا أبو الأشهاب قال كان أبو رجاء አቡ ረጃእ ነበሩ يختم بنا በእኛ ላይ ያኸትሙ ነበር እያሰገዱን في قيام رمضان ረመዳንን እያሰገዱ لكل 10 أيام በየአስር ቀኑ ያኸትሙ ነበር። በየአስር ቀኑ ቁርአንን ያኸትሙ ነበር። قيام الليل አለ፣ تلاوة القرآن በረጅሙ አለ። ሁለቱም በአንድ ላይ ይሄዳል። وعن يزيد بن خصفة ከዚህ ደግሞ ተይዞ عن السائب بن يزيد قال كانوا يقومون على عهد عمر بن الخطاب በዑመር ብን ኸጣብ رضي الله عنه ዘመን ሰዎች ይቆሙ ነበር في شهر رمضان በረመዳን ወር ب20 ركعة 20 ረክዓ በ20 ረክዓ ሰላት ይሰግዱ ነበር። قال ከዛስ ምን አለ السائب بن يزيد وكانوا يقرؤون بالمئتين 200 አያዎች ይቀሩ ነበር በአንድ ረክዓ። وكانوا يتوكؤون على عصيهم በዱላዎቻቸው ላይ በብትሮቻቸው ላይ ይደገፉ ነበር። في عهد عثمان بن عفان በዑስማን ብን ዓፋን ዘመን من شدة القيام መቆሙ ከመበርታቱ ከመርዘሙ የተነሳ። أخرجه البيهقي በይሃቂ የዘገቡት ነው። እዚህ ላይ 20 የሚለው በዑመር ብን ኸጣብ رضي الله عنه ዘመን ትክክለኛው ዘገባ የመጣበት 11 ነው ብለው በርካታ ሙሐዲሶች ተናግረዋል።
ይሄኛውን ደካማ ነው ያሉ አሉ። ሌሎች ደግሞ ይሄ ራሱ ሰሒህ ነው ያሉ አሉ። ወላሁ አዕለም። ዋናው ነገር የተፈለገው ምንድነው? በረመዳን ከወትሮ ለየት ባለ መልኩ ቅያም ላይ ልናዘውትር፣ የበለጠ ልንጠናከር፣ የበለጠ ልንነቃቃ፣ ልንደጋገፍ የሚገባበት ወር ነው ማለት ነው። ሰውየው በተለይ በተለይ ደግሞ ነሻጣው ቀለል ያለ ገፍላ የሚጫጫነው አይነት ሰው ከሆነ ከሰዎች ጋር አብሮ ሲሆን ይበልጥ መነሳሳቱን ስለሚጨምር ከመገለል ይልቅ አብሮ መሆኑ የተሻለ ነው። እናም በረመዳን ከሌላው ጊዜ በተሻለ ዒባዳ ላይ ልናዘወትር ልንነቃቃ ይገባል። የበለጠ የአላህ ምህረት ለመጎናጸፍ ይህ በዚህ ወር ከመማር ሊያልፈን አይገባም። ይህን እድል ለመጠቀም ደግሞ ከምንም በላይ ካሉ በዚህ ወር ከሚከሰቡ ትልቅ መልካም ስራዎች ውስጥ አንዱ የሌሊት ሰላት ነው። ስለዚህ ይህን ነገር ልንበረታ ሌሎችንም ልናበረታ ይገባል። ከዛ ባለፈ አብረን አንድ ዋጋ ልንሰጠው ትኩረት ልንሰጠው የሚገባ ነገር ምንድነው? በዚህ ወር ስንት ጊዜ አኸተምክ፣ ስንት ጊዜ ቁርአን ቀራህ እያሉ ዒባዳቸውን የሚገማገሙ ሰዎች አሉ። ከዚህ ነገር ልንቆጠብ ይገባል። የምንሰራው ለአላህ ነው፣ በኢኽላስ ነው። በተቻለን ሰተር ማድረግ ይገባናል ማለት ነው። ጸጥ ማለት ይገባናል። ለማንም ላገኘ ነው ማውራትና ሌሎችንም እንዲያወሩ መጋበዝ አያስፈልገንም። በተቻለን በኢኽላስ ልፋት ብቻ አይደለም ኢኽላስ ያስፈልጋልና በዛም ላይ አደራ ልንባባል ራሳችንም ልንጠነቀቅ ይገባል። ለዛሬ እዚህ ላይ ይበቃናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።